ቤት ስራ እየሰራሁኝ እያለ ከቻልሽ ስሪ ካልቻልሽ ስትለኝ እሺ ብዬ ተቀመጥኩ። ሰውየው ቢሮ ሄደ። ከዛ ቢሮ ሄዶ እስከሚመጣ ድረስ በቃ አልፈልግሽም ውጭ አለችኝ። የት ልትወስጂ ነው ስላት አላቅም አለችኝ። አልወጣም አልኳት፣ ውጭ አልወጣም። ከዛ ሶላት ሰገድኩኝና ወጣሁ።
አንዳንዴ ሳውዲ አረቢያ ላይ በጣም ከምወደው ነገር ለሀገሩ ዜጋ ለውጭ ዜጋ ምናምን ሳይባል በፍትሐዊነት ፍትህ ስለሚገኝ ነው። በሰሞኑ ቪዲዮ ሲዘዋወር ያገኛችሁት አንዲት እህታችን መካ የምትባል እህታችንን ሁለት አረቦች ሲጎትቷት ጎዳና ላይ አይታችሁ ነበረ። መግቢያ ላይ ያያችኋት እህታችን ማለት ነው። አሁን መታ ቪዲዮን በመረጃ እነግራናለች። የተፈጠረው ነገር ምንድን ነው የሚለውን ከራሷ አንደበት መልሼ የማስገባላችሁ ይሆናል። ሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። ዛሬ መልካም መረጃ ነው ይዤላችሁ ወደ እናንተ የመጣሁት። እች እህታችን በሪያድ ጎዳና በግፍ የተንገላተተች እንዲሁም ሲጎትቷት የነበረ እህታችን ተገኝታለች። እንግዲህ ስሟ መካ ሙሐመድ አበጋዝ እንደምትባልም ተናግራለች። እህት መካ ከዚህ ቀደም በአሰሪዎቿ ወደ ፖሊስ ጣቢያ አድርሱኝ እንጂ እናንተ ወደ ፈለጋችሁበት ቦታ አልሄድም በማለቷ አሰሯቿ ማለት የሚያሰሯት የነበሩ ሰዎች መንገድ ላይ የጎተቷት ሲያንገላቷት እንደነበረ ቪዲዮ ሲዘዋወር ተመልክታችኋል ብዬ አስባለሁ። እሷ ወደ ሌላ ነገር አትወስዱኝም፣ ፖሊስ ጣቢያ ውሰዱኝ፣ ፖሊስ ጥሩልኝ እንጂ እናንተ የፈለጋችሁት ቦታ መሄድ ፈጽሞ አልፈልግም በማለቷ እነሱ በሚያስገቧት መኪና አልገባም በማለቷ ነበር እንደዛ ሲጎትቷት የነበረው። እንደዛ ያደረጓት እንደዛ ሲያደርጓት የነበረው በዳዮቿም ደግሞ በሳውዲ አረቢያ ሪያድ ፖሊስ ቁጥጥር ስር መዋላቸውም ተሰምቷል። እንዲሁም ደግሞ ክስም ተመስርቶባቸው ወደ ፍርድ ቤት ቀርበው ቅጣታቸውን እንደሚያገኙም ታውቋል። ለዚህ ነው ሳውዲ የፍትሃዊ ሀገር ናት የምንለው ማለት ነው። ሰራተኛ ነው አሰሪ ነው ምናምን የሚባል ነገር የለም። የሀገር ዜጋ ነው ከሀገር ውጭ የሆነ ነው ምናምን የሚባል ነገር የለም እና ሁሉም በፍትህ የፍትህ የሚያገኝ የምታስገኝ ሀገር ናትና እና በጣም ደስ ብሎኛል። የእህት መካ ሙሐመድ አበጋዝ ጉዳይ እንግዲህ በሪያድ ኤምባሲ በኩል በሽምግልና ተይዞ ካሳም ተከፍሏት ወደ ሀገር እንደምትገባም ስምምነት ላይ መደረሱንም ነው የተነገረው። ስላለው ነገር ከራሷ አንደበት ጠቅልላ አርጋ ቪዲዮን የማዳምጣችሁ ይሆናል። ከራሷ አንደበት ደግሞ ያለውን ነገር ሰምተን ተከታትለን እንመለስ።
መጀመሪያ ሰውየው የምትሄድበትን ችግር መሄድ እፈልጋለሁኝ ስለው ለኦፊሷ አናግራኝ አይ መሄድ ነው የምፈልገው አልኳትኝ። ከዛ ሰውየው ቢሮ ችግሩን ሄጄ አይቼ ከዛ ሰድሻለሁ አለኝ። ከዛ ሰድሻለሁ ሲለኝ እሺ ብዬ ተቀመጥኩኝ። ተቀምጬ ቤት ስራ እየሰራሁኝ እያለ ከቻልሽ ስሪ ካልቻልሽ ስትለኝ እሺ ብዬ ተቀመጥኩ። ሰውየው ቢሮ ሄደ። ከዛ ቢሮ ሄዶ እስከሚመጣ ድረስ በቃ አልፈልግሽም ውጭ አለችኝ። የት ልትወስጂ ነው ስላት አላቅም አለችኝ። አልወጣም አልኳት፣ ውጭ አልወጣም። ከዛ ሶላት ሰገድኩኝና ወጣሁ። ስወጣ ልብሴን ሁላ ወጥተዋለች። ሌላ ቦታ ሌላ መኪና ላይ ሰቅለዋለች። እኔ አላቅም የት እንደምትወስደኝ። ከዛ ስወጣ መኪና ላይ አልሳፈርም፣ ሰውየው ይምጣና ወይም ፖሊስ ደውይና ችግሬን ንገሪኝ፣ ችግር ካለብኝ እያዛለሁ፣ ከሌለብኝ ፖሊስ የፈረደብኝን እቀጣለሁ። እኔ ያጠፋሁት ካለኝ የት እንደምትወስደኝ አላውቅም፣ አልሄድም አልኳት። አልሄድም ስላት ትሄጃለሽ አለችኝ። እንደዚህ ስልኬንም ሁሉንም ቀምተውኛል። እንደዚህ ስትይዘኝ ሮጬ የሆነ ላይ ሳገኝ ያስኩት ማለት ነው። ከዛ ለፖሊስ ደውሉልኝ ባካችሁ ስላቸው ከዛ እንዳለ ጎተቱኝ። አይ አጎተቱኝ። እኔ መኪና ታርጋ ንቃርጌ ያስኩ አልሄድም፣ ፖሊስ ምጣና የፖሊስ መኪና ካልነበረ አልሳፈርም አልኳቸው።
ወላሂ በጣም ጀግና ናት ከሚባለው በላይ ልትደነቅ ይገባል። እቺ ልጅ ለብዙዎቻችን ትልቅ ትምህርት ነው ያሳየችን ማለት ነው። ብዙ ስቃይ መከራ ቢደርስባትም ለእኛ ለስደተኞች ግን በጣም ትልቅ ትምህርት ነው። ምክንያቱም እነሱ ሲጭኗት እሺ ብትላቸው ኖሮ ወይ ሊሸጧት ነው ወይ ምን እንደሚያደርጓት አይታወቅምና ያው ቀጥታ ችግር ካለባት ለፖሊስ አስረክቦ ፖሊስ የሚያደርገውን እንዲያደርጉ ማድረጓ ራሱ አንድ ትልቅ ነገር ነው እና ሁላችንም ልንማርበት የሚገባ ነገር ነው። ጀግና ናት። ያው ይሄንን ነገር በማድረጓ ነው ሴትየዋ እንድትከሰስ ተደርጎ ቅጣትም ልትቀጣ የቻለችው እና አሁን ስምምነት ላይ የተደረሰን በዛ ነው። እስር ቤት ገብታም ታስራም ፍትህ ተገኝቷልና እንደዚህ ጠንካራ እህቶችን ያብዛልን። ብዙዎቻችን አሁን እነሱ እንደሚያረጉን ነው የምንፈልገው እንጂ ችግራችን ፖሊስ ጋር ቀርቦ ለፖሊስ እንዲወራ አይፈለግም። ያ ደግሞ መሆን የለበትም። ህጋዊ እስከሆናችሁ ድረስ የሆነ ነገር ከተፈጠረባችሁ ችግራችሁን ፖሊስ ጋር እንዲሆን እንጂ እነሱ የፈለጉትን ነገር እንዲያደርጉ፣ እንዲቀጠቅጧችሁ፣ ቤት ውስጥ አፍነው ዘግቶ እንዲያኖሯችሁ ምናምን አትፍቀዱላቸው። ወላሂ በጣም ጀግና እህታችን ነሽና አላህ ያው ከፍሎሻል ብቻ ላደረገችው ነገር ደስ የሚል ነው፣ ለብዙዎቻችን ትምህርት የሚሆን ነው እና እህቶቼ እንደዚህ አድርጎ ለማለት ነው። እንኳንም እጅ አልሰጣሽ። ዝም ስንላቸው እኮ አናታችን ላይ ነው ፊት የሚሉት እና ያው ይህንን ደግሞ በድብቅ የቀረጸው ልጅ እንደዚህ ስትሆን በድብቅ ተቀርጾ ነበር social media ላይ ሲዘዋወር የነበረው። ለጊዜው ያንን ልጅ አሁን መናገር አልተፈለገም፣ ምክንያቱም ለደህንነቱ ስለተፈራ ማለት ነው። እሱም ጀግና ነው። እንደዚህ አይነት ነገሮች በሚፈጠሩ ሰዓት በድብቅ እንደዚህ መቀረጹ ያው ለፍትህ ይጠቅማል ማለት ነው፣ ከማስረጃ ጋር ስለሆነ እና በጣም ደስ ብሎኛል። ይሄንን ቪዲዮ ሲዘዋወር ደግሞ ሌላኛው አንዳንድ እህቶች ደግሞ ፍትህ እንዳይገኝ እያደረጉ ነበረ። ያ ማለት ቪዲዮ በተዘዋወረ ሰዓት ብዙዎቻችን ስንቀባበለው የዛሬ 8 ዓመት ቪዲዮ ነው፣ አዲስ አይደለም፣ የቆየ ቪዲዮ ነው። ደግሞ አንዷ የሚገርመው ነገር እህቴ ናትና የዛሬ 8 ዓመት ነው እንደዚህ የሆነችው፣ የቆየ ቪዲዮ ነው፣ አሁን ሀገር ገብታለች ምናምን ብሎ ሁላ ሲያወሩ ነበረ። እና እንደዚህ አይነት ነገሮችን ከማድረግ ብትቆጠቡና የተደረገው ነገር ላደረጉት ነገር ደግሞ ፍትህ እንዳይገኝ እያደረጋችሁ ነው እና እባካችሁ ከእኔ ያኔ ያላወቃችሁት ነገር ከሆነ አላወቃችሁም እና ዝም ብላችሁ ጉዳዩን ብታጣሩ መልካም ነው። ፍትህ እንዳይገኝ ከመደባበቅ ዝምታ ትልቅ ነገር ነው እና ዝም በማለት ብትተባበሩ ጥሩ ነው። ይህንን ጉዳይ ተከታትለው እዚህ ደረጃ ያደረሱት እንግዲህ የሪያድ ኤምባሲዎችና እንዲሁም የሚመለከተው አካላት በዚህ ጉዳይ ላይ የተሳተፋችሁ በሙሉ አላህ ኸይረ ጀዛችሁን ይክፈላችሁ። በጣም ትልቅ ስራን የሰራችሁ፣ ለአንድ ዜጋ መቆርቆር ማለት ትልቅ ነገር ነው እና እህታችን ፍትህ በማግኘቷ በጣም ደስ ብሎኛል። ብዙ የተበደሉ፣ ብዙ እየተሰቃዩ ያሉ እህት ወንድሞቻችን ስላሉ እንደዚህ ደግሞ ፍትህ ማግኘታቸው ያስደስታል። ልጅቷም ደግሞ ማሻአላ በጣም ጎበዝ ናት። ያው ብዙ ተጋፍጣለች፣ ግን ደግሞ ያው የተጋፈጠችውም ያክል ደግሞ ፍትህን አግኝታለች። በጣም ደስ የሚል ነገር ነው እና ውዶችዬ ሁላችንም ከእሷ እንድንማርና ጠንካራ ጎበዞች እንድንሆን ነው የምፈልገው። ምክንያቱም ለስራ ነው እንጂ የመጣ ነው እነሱ እንደፈለጉ ሊያረጉን አይደለም። መስራት ካለብን ስራችንን በአግባቡ መስራት፣ ከስራችን ውጪ ሌላ ችግሮችን የሚያደርሱብን ከሆነ ወደ ህግ መሄዱ ተገቢ ነው እና ዝም ከማለት ለህግ አሳውቃችሁ ችግራችሁ ቢፈታ መልካም ነው ለማለት ነው ውዶችዬ። ስትከታተሉት የነበረው መልካም መረጃ ይሄን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ነገር ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።